ሰውዬሽማ አይኑን መታከም አለበት። አረ እንደውም በህግ ሁላ መጠየቅ አለበት።
እንዴ ምን አድርጎ ደግሞ?
አንቺን የመሰለች ቆንጆ እንደ ፀሐይ የምታበራው ውብ ሴት ብቻዋን ቤት እንድትውል ስላደረገ ነዋ።
ኧረ እኔ ምንም አልልም።
ስሚ ደግሞ የት ሄደሽ ነው ብሎ ከጠየቀሽ ጓደኛዋ ጋር ዕቃ ልታቀብል ሄዳ ነው ብዬዋለሁ። ከጠየቀሽ እንደዛ በይው።
ደርሼ ብትል አዋርድሃለሁ። ግልግል ቀስ ብለሽ ደጊሽ። ስሚ፣ እቺ መደንፋት አታወጣሽ፣ ሰው ታስገድላለች። ቀስ ብለሽ ዝግ ብለሽ ነው።
አሃ እያስፈራራኝ ነው።
እንዴ እኔ ፍቅር ልትወጣ ነው እንዴ?
አዎ ልወጣ ነው። በጠዋት ቀስቅሽኝ አላልኩሽም እንዴ? ለምንድን ነው እስካሁን ዝም ያልሽ?
ማታ እኮ ትንሽ ሰክረህ ስለነበር ትንሽ አረፍ እንድትል ብዬ ነው።
ብሰክር ባልሰክር ቀስቅሽኝ ስልሽ ቀስቅሽኝ ነው። መስከር ምናምን ማን ጠየቀሽ?
እሺ አሁን ቆንጆ ቁርስ አዘጋጅቼልሃለሁ፣ በልተህ ትወጣለህ።
ምንድን ነው ያዘጋጀሽ?
ቆንጆ ፍርፍር በቅቤ ሰርቼልሃለሁ።
አንቺ ግን አይሰለችሽም እንዴ? ከተጋባን እኮ አንድ አመት ሆነን። ሁሌ ፍርፍር እንዴ! አንዳንዴ እንኳን ቀየር አድርጊው ነው ወይስ ሙያ የለሽ?
እሺ ምን ልስራልህ? የፈለግከውን ነገር እሰራልሃለሁ።
አሁን ከረፈደ በኋላ ምን ልትሰሪልኝ ነው? ሁሌ ችግር አለብሽ። ምን ስል ነው ግን እኔ አንቺን ያገባሁሽ?
እሺ በጣም ይቅርታ።
ሁሌ ይቅርታ አይሰለችሽም? እስኪ አንዳንዴ እንኳን እንደ ሌሎች ሴቶች ሁኚ። ነገረ ስራሽ ሁሉ የአሮጊት ሴት ነው።
ይቅርታ። እሺ አስተካክላለሁ።
አሁን የሰለቸኝ ነጋ ጠባ ከአንቺ ጋር መጨቃጨቅ ነው።
እሺ ከዚህ በኋላ የፈለግከውን ነገር ነው የምሰራልህ። ያማረህን ነገር ሁሉ ነው የማደርግልህ። እባክህ እንደዚህ አትሁን።
አረ በምን ቀን ነው አንቺን ለማግባት የወሰንኩት?
አቤ እባክህን እንደሱ አትበል። እኔ እኮ ከአንተ ውጭ ማንም የለኝም።
ታዲያ እኔ ይሄን ይመለከተኛል? ይልቅ ወሬሽን ትተሽ ለመውለድ ሞክሪ።
እየሞከርኩ አይደል? ያው እግዚአብሔር ደግሞ ሲጨመርበት።
አስቢው እስኪ በጓደኝነት 2 ዓመት፣ በጋብቻ 1 ዓመት፣ እንደ ቀልድ እኮ 3 ዓመት ሆነን። አንቺ እኮ አንድ ቀን እንኳን ለመውለድ ሞክረሽ አታውቂም። ከጓደኞቼ በታች እኮ አደረግሽኝ ነው ወይስ መውለድ አትችይ?
አረ እችላለሁ። ሁለታችንም ሄደን አይደል መውለድ እንደምንችል የተነገረን። ያው እግዚአብሔር ደግሞ ባለ ጊዜ ይሆናል።
ጠብቅ ጠብቅ፣ በጣም ይሰለቻል። ይኸውልሽ ብታስቢበት ይሻልሻል። እኔ ግን በዚህ ጉዳይ ደግሜ አልጠይቅሽ።
አምላኬ ለምንድን ነው ሁሌ ባለቤት የሚያዝንብኝ? ለምንድን ነው ተወዳጅ ሚስት ያላደረገ? ቆይ እሺ እኔ ፍቅር ከመስጠት ውጭ ምን አደረግኩ? ሁሌ በእኔ ደስተኛ አይደለም። ሁሌ እንደተከፋብኝ ነው። ምን ባደርግ ነው የሚሻለው? አምላኬ እባክህን ፍሬ ስጠን። አምላኬ እባክህን በቃሽ በለኝ። እኔ አቅቶኛል፣ ከበደኝ። የጥሪው ሰዓት እኮ ደረሰ። አንሄድም እንዴ?
አልሄድም።
ኧረ አክብራን ጠርታናለች እኮ።
አይበላ አልሄድም ማለት አልሄድም ነው። ጭራሽ እንደዚህ ለብሰሽ እኔ ከአንቺ ጋር ሰው ፊት እንደዚህ ነው የሚሄደው?
እባክህን አቡ እንደሱ አትበል፣ ይከፋኛል እኮ።
አንቺ ነሽ የሚከፋሽ። አንቺ ምንም ስለማይመስልሽ እኔ ከአንቺ ጋር ምን አዳረቀኝ?
ቆይ እሺ ምን እንዳደርግልህ ነው የምትፈልገው?
ሰላም እንደሆን ብቻ ነው እኔ የምፈልገው።
እሺ አንተን ደስ እንዳለ ባትቀር ግን ደስ ነው የሚለኝ። ሁሌ ሰዎች በጠሩን ቁጥር ብቻዬን ነው እኮ የምሄደው። ደግሞ ሰውን ታውቀዋለህ፣ ንቀት ነው የሚመስለው። አንዳንዴ ይህን ነገር እንኳን ብታሻሽለው ጥሩ ነው።
እና ትነግሪያቸውም እኔ ከአንቺ ጋር መንቋጠጥ እንደማልፈልግ?
እሺ እንደተመቸ። እኔ ለራስህ ብዬ ነው የነገርኩህ። አንዳንዴ ደግሞ ሰው የሚነግርህ ነገር መስማት ጥሩ ነው።
ምን አልሽ? ጭራሽ ጆሮ አይሰማም እያልሽኝ ነው? አንቺ ሴትዮ ግን መስመር እያለፍሽ ነው።
ምኑን ነው መስመር የሳትኩት? የትም ትዳሯ እንደፈታች ሴት ብቻዬን ነው የምሄደው። የሰው መጠቋቆሚያ መሆን እኮ ሰለቸኝ። ምን አለ ለእኔ እንኳን ስትል እሺ ብትል። ለምንድን ነው ክፉ የምትሆነው?
ማን ነው ክፉ? እኔ ነኝ ክፉ? አንቺ ያለ ዘር ያለ ልጅ አስቀረሽኝ። ከሰው በታች ከጓደኞቼ በታች አደረግሽኝ። አንቺ ገደቢስ!
በጣም ነው እሺ የምታሳዝነው። ለነገሩ እኔ ነኝ ጥፋተኛ፣ ይሄን ባህሪን እያወቅህ መጠየቅ። ምን አለ እንደ ሚስት እንኳን ክብር ብትሰጠኝ።
መጀመሪያ አንቺ ሚስት ሁኚ። የት የሚስትነትን value የት አውቀሽ አንቺ? ገደቢስ መድገም ነበር።
አቧማንሽ በእናትሽ አንቺ እንዴት አምሮብሻል! በእናትሽ
አለው እባክሽ፣ በጣም ደብሮኛል።
ደግሞ ምን ገጠመ?
አረ በእናትህ ከዚህ ሴትዮ ጋር መጨቃጨቅ በጣም ነው የሰለቸኝ።
ወይ አንተ ደግሞ ምንድን ነው ሁሌ እንደዚህ መጨቃጨቅ? ደግሞ ምን ሆንኩኝ ነው የምትለው?
ጠዋት ቀስቅሽኝ ብዬ ነግሬያት እዛ ስትርመጠመጥ ይኸው አስረፈደችብኝ።
እኔ ይቅርታ አድርግልኝና ቆይ አንተ ይህቺ ምን ስትል ነው ያገባሃት? እኔ እንጃ ምኗም እኮ ደስ አይልም። አንተ ለስሙ ከተማ ነው ያደግከው አይደል? ቆይ ምን ስትል ነው ይህቺን ከየት ነው ያመጣሃት? ራሱ እኔ ወይ መልክ የላት ወይ ጥሩ አትለብስ። እኔማ አንዳንዴ እናትህ ነው የምትመስለው።
ውይ ብሩኬ፣ አንተ ነው የተረዳህ። ምን ስልችን ሴትዮ እኮ እንዳገባው አሁንማ በቃ ሂድ ጥፋ ጥፋ ብረር እኮ ነው የሚለኝ።
ለምን ሲባል ነው አንተ ከቤት የምጠፋው? አንተ ነህ እንጂ ማባረር ያለብህ። እንዴ ከጅል ሰው ጋር ከመኖር አይሻል?
ምን አድርጌ አባራታለሁ ብለህ ነው? ፊት ብነሳት ብሰድባት ምን ባረጋት ምንም።
ሰውዬ አትሞኝ እንግዲህ ከተማ ሁሉ ቆንጆ ሴት አይደል እንዴ? አንተ እዚህ ስትንከረፈፍ ሌሎች ሴቶች እንዳያመልጡ፣ ካልሆነ ደግሞ ወይ ሁለት ሶስት ማግባት ነው።
እውነት ነው። በዚህ የተነሳማ እኔም ሌላ ሰው እንዳያመልጠኝ። እኔ እስከዚች ጋር ምን ያጨቃጭቀኝ?
እሱን እኮ ነው የምልህ። ህይወት በጣም አጭር ናት። ይኸውልህ ያለህን እድሜ ፈታ ዘና እያልክ ማሳለፍ ነው። ደግሞ የመጨናነቅ ነው። በእናትህ
እውነትህን ነው፣ እውነትህን ነው። አንተ ነህ በደንብ ያወቅክበት። ከተመቸህ ጋር እንደፈለግክ እየሆንክ
ትቀልዳለህ። መኖር ብቻ ፍትት እያልኩ ነው የምኖረው። እንደውም አስበዋል። አሁን በዚህ እድሜ ተደውሎልህ አልመሸም በጊዜ አገባ ምናምን ስትባል ኧረ አላረገውም።
አይ ብሩኬ፣ አንተ ገብተዋል። ያኔ አንተ ተው ስትለኝ ብሰማ ኖሮ እንደዚህ አልሆንም ነበር። እኔማ ውለታ በሚል ነገር ታስሬ ይኸው ጭራሽ ችግር እኮ ነው፣ ችግር እኮ ነው ይዤ የገባሁት።
የምን ውለታ ነው የምታወራው? ቆይ ብዙ ዓመት ያለፈው ታሪክ ታወራለህ እንዴ? አንተ ራስህ ጧት ጧት ለቤት እያልክ የምትሰጣት ብር ከዛ አያልፍም እንዴ?
አረ ከዛ በላይ በእናትህ።
ቆይ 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 ቆይ፣ እኔ የምልህ ለአንተ ስለ አረብ ሀገር ሄጄ ብር አምጥቼ ምናምን ትላለች እንዴ?
እንደዛ እንኳን ብላ አታውቅም። እንደዛ ብትል እንኳን ጠፍጥፌ ነው ማስወጣት።
እባክህ ሴት ልጅ አይታወቅም። ይሄኔ ለስንቱ ለፍልፋለች።
እንዲህ እንኳን አታደርግም። እኔ እሷን በደንብ አውቃታለሁ።
የአንተ ችግር እኮ ይሄ ነው። ሴት ታምናለህ። ሴቶች እህ ብለው የሚያዳምጣቸው ሰው ካገኙ የማይቀባጠሩት ታሪክ የለም። ሴት ልጅ ቤት ስትውል ከባድ ናት። ቀመረኞች እኮ ናቸው።
እውነትህን ነው። በዚህ ጊዜ ሰው ማመን በጣም ከባድ ነው።
ሰማ፣ ይቺ ልጅ አወካት?
የት ነበር ማውቃት ይቺ ልጅ?
እዛ ትዝ አይልም? በእናትህ ኪዱ ባርና ሬስቶራንት። እቺ እኮ ሰው የሚፋጅባ ያት በእናትህ አታምርም? በእናትህ።
አዎ አዎ አዎ፣ አስታወስኳት ይቺ ልጅ።
ደግሞ እዚህ የምትሰራ ልጅ መስለኝ እባክህ።
ወይ ሰው ጋር መታ ይሆናላ።
ይሄኔ አንዱ ሚሊዮነር አግቷት ይሆናል። አንተ እንዴት አባቷ እኮ እንደምታምር የምር ግን ከጠየቀኝ ማለት ነው ለአንተ እኮ እንደዚች አይነት ቆንጆ ነበር የምመኝልህ።
እነዚህማ ከየት ይገኛሉ ብለህ ነው? እነዚህን ለማጥመድ ደግሞ ገንዘብ ያስፈልጋል።
አትሳሳት። ሴት ልጅ ዋናው ልብ ነው፣ ገንዘብ ብቻ አይደል። ገንዘብ ብቻ ምን ያደርጋል? አንተ ደግሞ በዛ ላይ መልክ፣ አቋም ምናምን peace ነው እንጂ ምን ሆነህ አትሞኝ እንጂ። እንደውም እቺ ላጣብስ መሰለኝ።
ኧረ እባክህ።
ማን ነበር ስሟ? እንደውም በእናትህ አውቃታለሁ እኮ።
ማነች ስሟ? ብሩክቲ ወይ ቤቲ?
አስታወስከኝ። እንደውም መጣሁ። እዚህ ጠብቀኝ እሺ።
እንዴት ናችሁ? በዝናው ማቅሽ ነው ወንድሜ ሚስት እንዴት ነሽ?
ግቡ እንጂ ምን ሆናችሁ ነው?
ውይ ብታይ እንዴት እንደደከመኝ የኔ ፍቅር። ብታይ ወንድሜ ሚስትን አስተዋውቀኝ ስለው እምቢ ብሎኝ እኔ በስንት መከራ መሰለሽ ከች ያልኩኝ።
እንኳን ደህና መጣ።
ቤት ይባላል።
ግቡ እንጂ ምንድን ነው የምታስቆማት? ተቀመጪ።
ውይ እንዴት የመሰለሽ ቆንጆ ሚስትን ያለ እንዴት ነሽ? ብታይ ወንድሜ ሚስትን አስተዋውቀኝ ብዬው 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 እምቢ ብሎኝ እኔ ግግም ብዬ መጣሁት።
አቡ መች ሰው ያስተዋውቃል ብለሽ ነው? እሱ እኮ ሁሉንም ነገር ችላ ነው የሚለው።
ቤት ይባላለሁ። የአቡ እህት ነኝ። ያው በአባት ብቻ ነው የምንገናኘው። ያው በስርቆት የተወለደ ልጅ ታውቂ የለ?
አይ ደስ ይላል። እስከ ዛሬ አንቺን የመሰለች እህት እያለ ነው ያላስተዋወቀ።
አልገባሽም ስንት ቀን እንደመጨቀጭቀው። ለነገሩ እኔም ትንሽ busy ነኝ። ያው ዱባይ ምናምን ስለምመላለስ ትንሽ busy ያደርገኛል እና ሰሞኑ ረፍት ነኝ እና በዛውም ወንድሜ ጋር ልረፍ ብዬ መጥቼ ነው።
ውይ ደስ ይላል። ዘመድ ተገኝቶ ነው። በጣም ነው ደስ ያለው። ደግሞ ትመሳሰላላችሁ።
አረ ትንሽ እሱ ቆንጆ ነው ነው ወይስ እኔ እበልጠዋለሁ?
አይ እሱስ እሱ ነው ቆንጆ
ነው ብለሽ ነው። እና እንዴት ነሽ? በጣም ቆንጆ ነሽ፣ ታምሪያለሽ።
እሺ አመሰግናለሁ። በቃ እኔ የሚቀማመስ ነገር ሰርቼ ልምጣ። አንተ አጫውታት።
ውይ ደስ ይለኛል። እንዲሁም ቆንጆ ሽሮ ካለ እሱን አምጪ።
ምን ችግር አለ? ሁሉም ነገር አለ።
እሺ እሺ።
ነይ እንጂ ተመለሽ። ክክሽን ይዘሽ እንጂ ይዘሽው ግቢ እንጂ እዚህ ምን ያደርጋል ሳሎን።
ይቅርታ ረስቼው ነው። ምንድን ነው ማየው? ምን ጉድ ነው? ጭራሽ አንተን የመሰለ ሸበላ ከዚህ ይቺን ሚስት ብላ ገባ። የሆነ ነገርማ አስነቅታለች።
አየሽልኝ አይደል? ኑሬ እንዴት እንደሆነ አየሽልኝ አይደል? ይኸው እንደዚህ ነው የምኖረው።
እኔ በጣም ብዙ ፋራ ሰው አውቃለሁ። የዚች ግን የተለየ ነው።
እሷን አሰለጥናለሁ ብዬ ይሄኔ ከእሷ ብሼ ቀር።
በጣም ነው የምታዝናናው። ደግሞ ምንድን ነው አለባበሷ? ማለቴ ሁሌ እንዲህ ነው የምንለብሰው? ሙዷ ነው ወይስ ያማታል? እኔ እኮ ገና ስገባ ክኳን ምናምን ስትለቃቅም ሰራተኛ ነው የመሰለች።
እንደውም ዛሬ እኮ በጣም ዘንጣ እኮ ነው።
እኔ እኮ ከዛ ስመጣ ብዙ ስራ ይጠብቀኛል የሆነ ቆንጆ ምናምን ነበር ያሰብኩት። ጭራሽ አንተ ሚስት ብለህ ያዝከው ይሄንን ነው።
አይ ቤቲ፣ የኔን ህይወት እንኳን ተይ። የኔ ጓደኞች ስንት እሳት እሳት ይጠብሳሉ። ይሄው እኔ እሳት ውስጥ ነኝ።
እንደዛ ተንገብግበ የምትመጣው ለምን እንደሆነ አሁን ገባኝ። ይኸውልህ ከዚች አሮጊት ጋርማ አገላግልሃለሁ። ጭራሽ አንተን የመሰለ ሸበላ ከዚች ጋር ጨለማ ውስጥማ ስኖር ዝም ብዬ አላየህም።
የእውነት ውለታሽ በዛ። አሁን ራሱ ምን አይነት ሰላም እየተሰማኝ እንደሆነ አንቺ አታውቂም።
የኔ ፍቅር አትጨነቅ። እኔ በቅርቡ ከዚች ሜንጦ ጋር አገላግልሃለሁ። ደግሞ እኮ ቀድመህ ብትነግረኝ የሁላ ቀን አትቆይም ነበር።
እውነት ነው። አሁንም አንቺ መጣሽ፣ ሁሉም ነገር ይቀየራል። እኔም ግልግል እላለሁ።
በጣም አሪፍ። ታዲያ እስከዛ እህትና ወንድም ነን። እሺ።
ኧረ እኔ አልሰማሽም። እህቴ እሷ ነች። ከዚህ በኋላ እኮ ሚስቴ እኮ አንቺ ነሽ።
የኔ ፍቅር ይገባኛል እኮ ግን ነገሮችን እስክናጠናቅቅ ድረስ ወንድሜ ነህ።
ካልሽሽ መጣሁ። በቃ ተጨረሽ።
ለምንድን ነው እህትህ እንደምትመጣ ቀድመህ ያልነገርከኝ? ደህና ተዘጋጅቼ የምጠብቃትን።
ምንድን ነው የምትዘጋጂው? ምንም ብትዘጋጂ እኮ አንቺ እንደሆነ አያምርብሽ።
ኧረ እባክህ አሁን እንኳን እህትህን ፍራ። ምን አለ እስክትሄድ ድረስ ዝም ብትል።
ስለምታውቅ ምንም ችግር የለውም። አንቺ አትሸማቀቂ።
እንዴ ምኑን ነው የምታውቀው?
እንደዚህ መሆንሽን ነው። እኔ ራሱ ሆቴል ረፊ ስላት ችግር የለውም ቤት ሄዳለሁ ስላለች ነው ይዣት የመጣሁት።
ለምንድን ነው ሆቴል የምትሆነው? እኛ እያለን እንዴ? ምን ማለት ነው?
እንግዲህ ነገርኩሽ፣ እንዳታስከፊያት።
ምን ማለት ነው እንዳታስከፊያት?
ያው ከኔ ጋር የለመደብሽን መጨቃጨቅ ነዋ። ከኔ ጋር የለመደብሽን ደግሞ እሷ ጋር ሂደሽ እንዳታስከፊያት ብዬ ነው።
አረ ይቅር ይበልህ። እኔ እኮ እንደምታስበው አይነት ተጨቃጫቂ ሰው አይደለሁም።
እኔ አሁን ከአንቺ ጋር መጨቃጨቅ ነው የሰለቸኝ። ይልቅ አሁን ጭቅጭቁን ትተሽ ሂጂና እሷን ደስተኛ አድርጊያት። ለእረፍት ነው የመጣችው።
ለምንድን ነው ቆይ ሁሌ በክፉ የምትስለኝ? እኔ ሰላም ፍቅር ከመስጠት ውጪ ሌላ የተለየ ነገር ያደረግኩት ነገር አለ?
አሁን እንግዳ አስቀምጦ ከኔ ጋር መጨቃጨቅ ምንድን ነው?
ነው ወይስ ሌላ የምትፈልጊው ነገር አለ? ንገሪኝ።
ሲጀመር አንተ ሁሌ እኔን እንደ ክፉ መሳል፣ ሰው ፊት ማዋረድ ያስደስትሃል አይደል? አንድ ቀን ግን ስለ እኔ የገባ ጊዜ ሁሉም ነገር ይስተካከላል።
እኔ እንደው ያንቺ ይሄ አንድ ቀን የሰለቸኝ። ስለ እኔ እስኪ አስሬ አንድ ቀን ከምትይ እስኪ ይሄ የቀዘቀዘውን ቤት በልጅ አድምቂው።
በቃ እንግዳዋን ላውራት።
አየሽ አይደል? ትልቁና ዋናውን ስትጠየቂ ይኸው ለመሄድ ሩጫሽ። አየሽ፣ አንድ ቀን እንኳን ባሌ ምን ያስፈልገዋል፣ ምን ያስደስተዋል ብለሽ ቆም ብለሽ እንኳን ተጨንቀሽ አታውቂም። አሁን አንቺ ነሽ ለእኔ ሚስት።
አቡ፣ በዚህ ጉዳይ ብዙ ጊዜ አውርተናል አይደል? ይሄ ፈጣሪ ስራ ነው። እኔ ምንም ማድረግ አልችልም አልኩህ እኮ። እባክህ ለምንድን ነው የምታስጨንቀኝ? እሺ ምን ላድርግ? ይሄን አድርጊ በለኝ። እኔ ምን ላድርግ? ይኸው እንደምትይኝ እግዚአብሔርን በምችለው አቅም በጸሎት እየጠየቅኩት ነው። እሺ ከዚህ የተሻለ ነገር ምን ላድርግ? ፈልጌ እኮ አይደለም። እስቲ አንተ አንድ ቀን እንኳን አግዘኝ። ይሄ ሁልጊዜ አብረን ጸሎት እናድርግ፣ አብረን እግዚአብሔርን እንጠይቀው ስል አንተ ግን ሁልጊዜ እኔን ከመናገርና የራስን ፍላጎት አስቀድመህ ከመሄድ ውጭ የተለየ ያደረግከው ነገር አለ?
ማንም ተነስቶ እየወለደ አንቺ ሁሌ ፈጣሪ ትያለሽ።
ተው እንደሱ አትበል። ሁሉም ነገር በሱ ፍቃድ ነው የሚሆነው።
እንግዲህ አንቺ ሂጂና ለምኚ፣ ብቻ ግን እንዳታረጂ። እኔ ግን መፍትሄ እፈልጋለሁ፣ ነግሬሻለሁ። በአጭር ጊዜ ውስጥ መፍትሄ እፈልጋለሁ።
እኔ እኮ ነግሬሃለሁ። በቃ ትንሽ ጊዜ ይጠብቅ። እሱ የሚሰጠው እኛ ካሰብነው የተሻለ ነው። እኔም እኮ እንደ ሰው እኮ ልጅ መውለድ እፈልጋለሁ። እኔም እኮ አቅፌ መሳም እፈልጋለሁ። እባክህ ትንሽ ጊዜ ብቻ ታገስ፣ ትንሽ ጊዜ።
እኔ አልመሰለኝም። አንቺ ሁል ጊዜ ቀልድ ነው ያልሽው። አሁን መጨቃጨቅ መፍትሄ አይሆንም። ሂጂና ልጅቷን አጫውቻት። ሂጂ። ምን አይነት ሴት ነው እንዳ ተቃጥዬ ልሙት እንዴ?
ይቅርታ ትንሽ ጠፋን አይደል?
አረ ችግር የለውም። ግን በሰላም ነው? እኔማ እኮ የተረሳው መሰለኝ።
አረ ምን እንረሳሻለን? ያው ፍቅር አንዴ ከያዘ እኮ አይለቅም። ማታ ስለሚወጣ የቀን ውሎውን ይነግረኛል። ጥሩ መጥፎንም ስለሚያወራኝ ነው።
Wow ደስ ይላል። ወንድሜ እንዲህ የምትረዳው ሚስት በማግኘቱ ይገርመኛል።
ግድ ነው እንጂ ትዳር ውስጥ ካላወራሽ ካልተግባባሽማ እንዴት ይሆናል?
እሱስ ልክ ነሽ። እኔ የምልሽ ህይወት ግን እንዴት ናች? ማለቴ ያው ትዳር ምናምን ሲባል ትልቅ ትምህርት ቤት ነው የሚባለው።
እንዴ እሱማ ትልቅ ተቋም ነው። በውስጡ በጣም ብዙ ነገሮች ይዟል። ከዛም በላይ ደግሞ ጸሎት ማድረግና እግዚአብሔር የተጨመረበት ነገር ያምራል።
በጣም አሪፍ። እስኪ አንዳንድ ነገሮችን ንገሪኝ። እኔም በቅርቡ አንዱን ሸበላ ላገባ እያሰብኩ ነው።
ውይ ደስ ይላል። ያው እንደነገርኩሽ ትዳር ከፈጣሪ ነው። እሱ ሲጨመርበት የበለጠ ያምራል። ከአንቺ የሚጠበቀው ከልብሽ ጸሎት ማድረግ ብቻ ነው።
እኔ ግን ስሰማ ትዳር በጣም ከባድ ነው። በዛ ላይ ደግሞ የዘንድሮ ትዳር ዛሬ ተጋብተሽ ነገ መፋታት ነው የሚባለው።
እሱማ ልክ ነሽ። መልካም ሁሉ እንዳለ መጥፎም አለ። እግዚአብሔር ያሌለበት ደግሞ መቼም ቢሆን አያምርም። ስለዚህ እሱን ይዞ ከልብሽ ጸሎት አድርገሽ የተሻለ ህይወት መመኘት ነው።
እንደው ከወንድሜ ጋር በትዳር ስትቆዩ ከባድ ነገር አልተፈጠረም? ማለቴ ያው የሚያለያያችሁ ነገር ማለቴ ነው።
ያው ቅድም ነገርኩሽ አይደል? አይደለም ከእሱ ጋር ከራስሽ ጋርም እኮ ትጋጫለሽ። ከምንም በላይ መቻቻልን የመሰለ ነገር የለም። ከተቻቻልሽ፣ ካወራሽ፣ ከተግባባሽ ያንን ችግር የማትፈቺበት ምክንያት አይታየኝም። ከምንም በላይ ደግሞ ከልብሽ ጸሎት ማድረግ ነው። እግዚአብሔር በመካከልሽ ካለ ምንም አይነት ግጭት አይኖርም። ቢኖር እንኳን በማውራት ትፈቺዋለሽ።
እና ከዚህ በኋላ የሚፈጠረውን ነገር በሙሉ ችለዋለሁ እያልሽ ነው?
ታዲያ አንቺ ጋርስ ህይወት እንዴት ነው?
ህይወት አሪፍ ነው። በእርግጥ ያው እኔም አስቤ ነበረ፣ ግን ያው ለመወሰን ይከብድሽ የለ ያው አማራጭ በዛና ለመወሰን ተቸገርኩኝ።
የምን አማራጭ ነው? ቆም ብለሽ በደንብ አስበሽ መወሰን ነው እንጂ ያለብሽ።
አሁንማ ሞራሎች እንጂ እስከ መቼ በብቸኝነት ጠቅለል ማድረግ ነው እንጂ።
አዎ እሱ ነው የሚሻለው። ሰብሰብ ብሎ ህይወትን መምራት ነው የሚሻለው። የሚያዋጣውም እሱ ነው።
እስኪ እናያለን። አንዱ የቀደመ እድለኛ ይጠቀልለኝ ይሆናል።
የምን እድለኝነት ነው? ቆም ብለሽ አስበሽ ከራስሽ ጋር ተማክረሽ ነው እንጂ እንደዚህ እኮ እንደ ቀልድ መገቢበት እኮ ይሄ እኮ ቃቃ አይደለም፣ ትዳር ነው።
እሱስ አዎ ልክ ነሽ። እስኪ ለማንኛውም እናስብበታለን።
Hello.
Hello፣ አንበሳው እንዴት ነህ?
አንተ ቅድም ምን ሆነህ ነው ደግሞ ስልክ ማታነሳው?
አይቼዋለሁ እኮ እደውልልሻለሁ እኮ በኋላ አወራሻለሁ ብዬ።
ላለመጋበዝ ነው እንዴ? ዛሬ አንድ ሁለት እንላለን ብለህ ራስ ጠፋለህ።
እባክህ ዛሬ ብስጭት ስላልኩ ለዛ ነው።
ወይ አንተ ደግሞ ስንቴ ነው የምነግርህ? በእናትህ በቃ አትተውም እንዴ? ወይ ጉዴ! ሰው በገዛ እጁ ሰላሙን ያጣል እንዴ?
አሁንማ ምርጥ መፍትሄ እኮ ተገኘ።
ደግሞም ተገኘ።
ገምት እስኪ።
አባረርካት?
ሌላ።
እሺ፣ በራሷ ጊዜ ልጅ።
ሌላ ገምት አልኩ።
ሌላ ምን ይኖራል? መቼስ ራሷን አጠፋች እንዳትለኝ።
በለው እንደዛ የሚያስደርግ ምርጥ ሀሳብ።
ኧረ የሆነ ሰው አልተቻለም። እስኪ ምን ዘይደሽ ነው? በእናትሽ ልስማሽ። እስቲ ምን?
ለመስማት ዝግጁ ነህ? ሁሌ ቀላል ሰው አድርገህ ነው አይደል የምታይ?
ኧረ ይህን ነገር እንጓጓን በእናትሽ።
ዝግጁ ነህ? አሁን ልንገርህ። አገኘና ቤቲ።
አንተ እርኩስ ከእሷ ጋር ነኝ እንዳትል።
የት አትለኝም?
ኧረ ነፍስ አይማርም እንዲህ በሏት እንዳትለኝ ብቻ። ኧረ በእናትሽ፣ ኧረ ለእኛም እያሰብሽ በእናትሽ።
ስማ ይኸውልህ ቤት ይዣት ከቻሳ።
እንዴ ቤት ማለት አልገባኝም። ቆይ ቆይ።
እህቴ ብዬ ቤት አመጣኋታ።
እና?
እናማ እህቴን በሰላም ቤቴ ያስገብቼ ቀስ ብዬ አሮጊቷን ማስወጣት። ከዛ በኋላ ያለው ለአንተ አይነገርም።
እንዲ አንተ ቆይ ምን ብትላት ነው እንደዚህ አሳምነህ በአንድ ቀን ትውውቅ እንደዚህ የፈጠናችሁት?
እባክህ ስቀልድ ነው። አንድ ሁለቴ ተገናኝተን እናውቃለን።
ቆይ እናንተ ባለ ትዳሮች ግን ምንድን ነው የሚሻላችሁ? ቆይ እሺ እኛ ቤት በኩል እንጥበስ። አረ ይሄን ታሪክማ መጨረሻውን ለማወቅ እንዴት እንደጓጓ።
እና እንዴት አየው ሰበር ዜናውን?
እንዲህ ነው የታደለ ሰው ሳሎንና መኝታ። በል በቃ ሰላሙን። እሺ።
እናመሰግናለን ወንድም አለም።
አንተ እህትን እዛ አስቀምጥ፣ አንተ እዚህ ስልክ ታወራለህ።
አንቺ አለሽ አይደል እንዴ? እኔ እኮ ስራ ደክሞኝ ነው የምመጣው። እንደ አንቺ በየጎረቤቱ ሳወራ አይደለም የምውለው። ስራ ደክሞኝ ነው የምመጣውና ማረፍ እፈልጋለሁ።
ቢሆንስ ሰው አስቀምጦ እኮ ደስ አይልም።
ነገርኩሽ እኮ እሷም ደክሟታል። በወሬ አታድርቂያት። ይልቅ እሷም ገብታ ትረፍ።
ኧረ አንተ ሰው ምግብም ይበላ ቡናም ላፍላ። ለምንድን ነው እንደዚህ የምትቆጣው?
እኔ አልፈልግም አልኩሽ። እሷ ከፈለገች ሂጂና ጠይቂያት።
እና እህት እዛ አሁን አንተ እዚህ ልተኛ ነው? አንተም ብለህ እኮ ነው የመጣህ። ውጣና አጫውታት እንጂ።
አዎ ደክሞኛል፣ ልተኛ ነው። እኔ እኮ እንደ አንቺ በየመንደሩ ሳወራ አይደለም የምውለው። ስራ ደክሞኝ ነው የምመጣው። አሁን ደግሞ ማረፍ ነው የምፈልገው።
እሺ ምን እናደርግ? የምተኛበትን ነገር ምንም ሳንዘጋጅ እኮ ነው የመጣችሁ። ቀድመህ እንኳን ብትነግረኝ አዘጋጃጅቼ እንኳን እጠብቃታለሁ።
እኔ በቃ ትንሿን ፍራሽ ይዤ እዛ አንጥፌ እተኛለሁ። እናንተ አንድ ላይ ተኙ። መቼስ እሷን ሰራተኛ አልጋ ላይ ተኛ ይባል።
ከኔ ጋር ተኝታ አታውቅም። እንዴት ነው ከኔ ጋር ተኝ የምላት? ነፃነቷስ?
እንግዲህ እድሜ ልኳን ከኔ ጋር ተኝታ ነው ያደገችው። እምቢ አትልም።
እሺ እንደዛ ከሆነ በቃ እኔ ሳሎን አንጥፌ እተኛለሁ። እሷ ደግሞ እዚህ ከአንተ ጋር እየተጫወተች ትደር። እንደዛ ይሻላል።
እሺ እሱ ጥሩ ሀሳብ ነው።
በቃ እሷም አልበላም ደክሞኛል ስላለች በቃ ግቢና አረፍ በይ ልበላት።
አዎ ግቢና አረፊ ቢያት።
እሺ ግን አንተ ግን አይደብርህም አይደል?
ለምን ይደብረኛል? በጣም መወዳት እህቴ ነች። አይደለም ከእሷ ጋር ከአንቺ ጋር ስተኛ የለ።
በቃ እኔን የሆነ ነገር ካልተናገርኩ ደስ አይልህም አይደል?
አሁን ተናግረሽ አታናግሪ እህቴ። ስለዚህ ጦርነት ምንም ማወቅ የለባት። አወቀች ማለት ደግሞ ይህን ወስዳ ለእናቴ ተናግራ እናቴ ላንቺ ያላትን አመለካከት ታውቂያለሽ፣ ምን እንደሚፈጠር።
ውይ ይቅርታ ቀሰቀስኩሽ አይደል?
ውይ ትንሽ ስለደከመኝ እኮ።
እሱም እኮ ደክሞኛል አልወጣም አለኝ።
አይደለ? ያው ስራ አይደለ ያለው ይደክማል። ባይሆን እኔም የምተኛበትን አሳየኝና ባርፍ ደስ ይለኛል።
አይ ከዚህ በኋላ እኔ እዚህ፣ አንቺ ደግሞ ውስጥ ከወንድምሽ ጋር ነው የምተኛው።
አይሆንም።
እውነቴን ነው። ለትንሽ ቀን ነው፣ አንዴ እስካስተካክልልሽ ድረስ ነው። እሺ
ይሻላል። አንቺን ካልጋሽ ላይ አስነስቼ ግን።
እንግዳ ክቡር ነው።
እንዲህ የምን እንግዳ ነው? ከዚህ በኋላማ እዚህ ስለምቆይ እንግዳ ብሎ ነገር የለም።
እንደዛማ ከሆነ ደስ ይለኛል።
እንዴ እንዴት ነው የማልቆየው? አንቺን የመሰለች ሰው ተዋውቂ ቶሎ መሄድማ የለም።
በእኔ በኩል በጣም ነው ደስ የሚለኝ።
እሺ በቃ ገብቼ ልተኛ።
እሺ በቃ ውስጥ የምትቀይሩ ልብስ አዘጋጅቼልሻለሁ። እሺ።
እሺ በጣም አመሰግናለሁ።